ሰላሙ አለይኩም ወራህመቱላህ በረካቱ። እንዴት ናችሁ አድማጭ ተመልካቾቼ? ሰላም ሰላም ብያለሁ ሁላችሁንም በያላችሁበት። እስኪ ዛሬ አንዳንድ ጮማ ጮማ ወሬዎች አሉ፣ እነዛን አካፍላችኋለሁ። ሰላም ብያለሁ ሁላችሁንም። እንግዲህ የቀድሞው ጠቅላይ ሚኒስትራችን አቶ ኃይለማርያም ደሳለኝ ወደ ፍርድ ቤት ሊቀርቡ ነው። አጭበርብረዋል፣ በልተዋል፣ ሰርቀዋል በሚባል ማለት ነው። ያው በእሳቸው ዘመንም ያው ያቺ ሁሉ የተደረገች ሌብነት፣ ዝርፊያ በእሳቸው ዘመን ስለሆነ ያው የበላ ሁሉ መከሰሱ አይቀርም እና እሳቸውም ያው እነ ሜቲክ እነ ክንፈ ዳኛው ሲሰርቁ ሲዘርፉ፣ ህወሓቶች ሲዘርፉ ሲያሸሹ ዶላር የዛን ሰዓት በእሳቸው ኃላፊነት ስለነበረ አሁን እነሱም ሲቀርቡ ሌቦቹ እሳቸው ፈርመው ነው ያስተላለፉልን የሰጡን ስላሉ ኃይልዬ እንግዲህ በሰንሰለት ታስረው ወደ እስር ቤት ማለት ነው ይቀጥላል። እነዚህም አሁን ስልጣን ላይ ያሉ ህፃን ልጅ የሚያሳርዱ፣ ህፃን ልጆችን በማያውቁት ነገር፣ ገበሬዎችን በማያውቁት ፖለቲካ የሚያሳርዱ እጃቸው በሰንሰለት ታስሮ አንገታቸው ጭምር ይቀርባል ማለት ነው። እያንዳንዱ ማለት ነው በሱ ኃላፊነት ዘመን የተከሰተች ወንጀል ሁሉ ኃላፊነቱ የራሱ ስለሆነ አሁን ምሳሌ በነ አብይ ዘመን በኢትዮጵያ ታሪክ ታይቶ የማይታወቅ ነገር እየተከሰተ ነው ያለው። ታይቶ በኢትዮጵያ ታሪክ ታይቶም ተጽፎም የማይታወቅ ማለት ነው። ህፃን ልጅ በጀገራ አንገት ይቆረጣል፣ ገበሬዎች ይፈናቀላሉ፣ ሴቶች ይደፈራሉ፣ አዛውንቶች፣ የሃይማኖት አባቶች ይመታሉ፣ በጥፊ ይመታሉ ማለት ነው። እና ይችም በነ አብይ ዘመን ያለች ኢንሻአላህ እነሱም ማለት ነው በሰንሰለት ታስረው ወደ ፍርድ ቤት የሚቀርቡበት ሰዓት ሩቅ አይደለም፣ ቅርብ ይሆናል ማለት ነው። ቅርብ ናት፣ የመጨረሻ ቅርብ ናት። በኃይለ ማርያም ሰዓት የተከሰተች ሁሉ ነገር ማለት ነው። አሁን ያው ኢህአዴግ ይሄንኛው ያው እንትን ግልገል ጁንታ ስለሆነ ምንም አልሆነም ማለት ነው። ግን እያንዳንዱ ኢንሻአላህ ሀገራችን ስትረጋጋና ወደ ቀድሞ እንትኗ ስትመለስልን ማን በኢትዮጵያ ላይ ቀልዷል፣ ማንስ ዘርፏል፣ ማንስ አስገድሏል በሚባል ሁሉም ለፍርድ ቤት የሚቀርብበት ሰዓት ይመጣል። እና ያው እንግዲህ ኃይሌ በአንተ ዘመን፣ በኃይሌ ዘመን እንግዲህ የተሰሩ ስራዎች ሁሉ እያንዳንዱ ወንጀል ማለት ነው የተሰራ ሁሉ በራሱ ነው የሚጻፈው። የዛን ሰዓት እሱ መንግስት ነው፣ የሀገር ተወካይ ነው፣ የኢትዮጵያ ሕዝብ የሚያውቀው እሱን ነው። በሱ በዛች በ6 ዓመት ወይንም በ7 ዓመት እድሜ ውስጥ የተከሰተች ሁሉ ህወሓቶች አስፈራርተው አደረጉኝ፣ አስፈራርተው ይሄንን ሰሩኝ የሚባል ነገር የለም ማለት ነው። የሚባል ነገር የለም። በቃ የዛን ሰዓት ለምን አስፈራሩኝ ብለህ አልከሰስክም? ለኢትዮጵያ ሕዝብስ ለምን ይፋ አላደረግክም? መንግስት እስከሆንክ ድረስ ያቺ የተሰራች ሁሉ ያ የወደመ የተበላ ዶላር፣ የጠፋ የሸሸ ዶላር ያ ሁሉ ተጠያቂው ራሱ ነው። ለምን ራሱ እየፈረመ ነው ያስተላለፈው፣ ራሱ እየፈረመ ያስተላለፈው ነገር ስለሆነ፣ ስለዚህ ኃይሌ እንግዲህ አንድ ብለናል ማለት ነው። ይጀመራል እንግዲህ ልክ ህወሓቶች ፍርድ ቤት ያ የነሱ ፍርድ በሚፈረድ ሰዓት የኃይሌም ጎን በጎን ነው የሚታየው። ለምን እሱም ነበራ የዛን ሰዓት። እነ ደመቀ መኮንን እኮ ቁጭ ብለው የዛን ሰዓት ሲበሉ ሲያዘርፉ አብረው እየተፈራረሙ ሲጠጡ እኮ የነበሩ እኮ ናቸው። ስለዚህ አሁን ከወንጀል ነፃ ነን የሚባል ነገር የለም። ወንጀለኛ ወንጀለኛ ነው በቃ። ማን በወንጀሉ ተጠይቆ ማንም በወንጀል አይጠየቅም የሚባል ነገር የለም። እያንዳንዱ ወንጀለኛ መጠየቅ አለበት። እነዚህ አሁን ላይ ጁንታ እያሉ የሚሳደቡ ማለት ነው፣ ሁላቸውም ጁንታዎች ናቸው። በጁንታ ዘመን እነሱ ሲበሉ የነበሩ ናቸው። እነሱም የዛን ሰዓት ተጠቃሚዎች ግልገል ጁንታዎች ናቸው ማለት ነው። ስለዚህ እነ ደመቀ እነ አብይ እነ ማን እነ ማን የሚሏቸው ጨርሰው ለፍርድ ይቀርባሉ ማለት ነው። እያንዳንዳቸው ለፍርድ ይቀርባል። ሌላዋ ሱዳን ናቸው። ሱዳንና ግብፅ እንግዲህ ከትናንትናው ከድርድሩ በኋላ ያው አዲስ እንትን ነገር ከፍተዋል፣ ተጣልተዋል እየተባለ ነው። እንግዲህ እነሱንም ከይር ያሰማን ነው። ተጣልተዋል፣ አልተስማሙም ማለት ነው። የሱዳን ባለስልጣኖች ያው ለሁለት እንደተከፈሉ ነው አንዳንድ መረጃዎች የሚወጡት።
የሱዳን ግማሾቹ ባለስልጣናት እኛ ከኢትዮጵያ ጋር ጦርነት አንከፍትም እያሉ ነው። ግማሾቹ ደግሞ ያው ብር የተቀበሉ አሉ። እዛ መካከል እንከፍታለን፣ በኢትዮጵያ ላይ ማንኛውንም ነገር እናደርጋለን እያሉ በሚዙትበት ሰዓት ግማሹ የሱዳን ባለስልጣናት እኛ እንደዚህ አይነት ኢትዮጵያ ውስጥ ማናሸንፈው ጦርነት ውስጥ አንገባም እያሉ ነው። የውክልና ጦርነት ውስጥ እኛ እጃችንን አናስገባም እያሉ ነው ማለት ነው። እንግዲህ ለሀገራችን ከይር ያሰማን ነው። ሌላው በጦርነት ተመጡም እኛ አንፈራም፣ የአባቶቻችን ልጆች ነን። ጦርነት ለኢትዮጵያውያን ምንም አይደለም ማለት ነው። ያው ይሞታል ሰው፣ አሁንም ያው ይሞታል። ወታደሩ አሁን የኛ የመከላከያ ሰራዊቱ ምናምኑ፣ ፌዴራል ፖሊሱ፣ ፖሊሱ፣ የክልል ፖሊሱ በቀን በቀን ነው የሚሞተው። ሞት ብርቃችን አይደለም። ደግሞ ለሀገራችን መስዋዕትነት መክፈል ምንም አይደለም። እንደዚህ ሰፈር ለሰፈር እየተነሳ ሰው እየተጋደለ አይደል እንዴ? ስለዚህ ለህዳሴያችን እያንዳንዱ ኢትዮጵያን ሞተ አይባልም ይሄ ማለት ነው። በቃ መስዋዕት ሆነ ነው የሚባለው። አንድ ሰው ለሀገሩ ሲሞት ሞተ ሳይሆን መስዋዕትነት ከፈለ ነው የሚባለው። እና ግብፅና ሱዳን እንግዲህ እምቢኝ አሻፈረኝ ብለው ከመጡ ሴቱም ወጣቱም አዛውንቱም ሁሉም ሆኖ ማለት ነው የሚያስፈራ ነገር የለም። አንፈራቸውም ማለት ነው። ምንም የሚያስፈራ ነገር የለም። ማንም ማንን አይፈራም። እና ስለዚህ ግብፅዬ፣ ሱዳንዬ ስነ ስርዓት ብትይዙ ይሻላችኋል። እኛ ኢትዮጵያኖች ሞት ብርቃችን አይደለም። እና እንደዛ ነው። ሱዳን አሻፈረኝ ካለች፣ መስርም አሻፈረኝ ካለች በጦርነት እንግዲህ ታጥቆ መነሳት ነው ማለት ነው የኢትዮጵያ ሕዝብ። ሌላው እነዚህ ሽፍታዎች ናቸው ማለት ነው። እነዚህ ኢትዮጵያ ውስጥ የተፈጠሩ ሽፍታዎች፣ እናንተ የሰው ሰው ገላችሁ የማትጠግቡ ማለት ነው። በጣም የሚገርም የሚገርም ነገር፣ እኔ እንዴት ሰው አትግደለኝ እየተባለ በራሱ ቋንቋ እየነገረው ማለት ነው። በራሱ ቋንቋ እባክህ አትግደለኝ፣ እናቴን አትግደልብኝ፣ አባቴን አትግደልብኝ እያለው የሚገል ምን አይነት ጨካኝ ህዝብ ነው ኢትዮጵያ ውስጥ የተወለደው ማለት ነው። በጣም የሚገርም ነው። አንዳንድ ጊዜ እኔ በጣም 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 ይገርማል ማለት ነው። ሙስሊሞች እኔ በጣም የሚገርመኝ ማለት ነው የኦሮሚያ አክቲቪስቶች አንዳንዶቻቸው ማለት ነው ከሚሴና አጣዬ ላይ ምናምን እንትን ሲባል ምንድን ነበረ የተባለው? ሙስሊሞች በመሆናቸው ተገደሉ ነበር የተባለው። ስለዚህ አሁን እኮ እዚህ ወለጋ ላይ ምናምን ላይ የሚሞቱት እኮ በእውነት እንነጋገር ከተባለ ሸኮች እኮ ናቸው፣ ሙስሊሞች ናቸው። በየትም ቦታ አሁን ጥቃት እየደረሰበት ያለው ሙስሊሙ ማህበረሰብ ነው። በከሚሴ ቢሞት፣ በአጣዬ ቢሞት፣ በተለያየ በሀገሪቱ ክፍል ውስጥ አሁን በአብዛኛው እየሞተ ያለው ሙስሊሙ ማህበረሰብ ነው። Specially ወሎዬዎች ናቸው። በመተከል ቢሞቱ፣ በየትም ቦታ እየሞቱ ያሉት አሁን ወሎዬዎች ናቸው። ወሎዬዎች፣ ሙስሊሞች፣ ክርስቲያኖችም አሉ፣ ሁሉም አለ። ግን እንደዚህ አይነት ነገር ቢቆም በጣም ደስ ይላል ማለት ነው። እኛ የውስጥ ለውስጣችን እንደዚህ እንትን ውስጥ ስንገባ የውጭ ጥላቶቻችን እየበረከቱ እየበዙ ነው የሚመጡት። አሁን ለጊዜው ሱዳንና መስር ነው የሚባለው ማለት ነው። ግን እኛ አቅማችን እያነሰ ሲመጣ፣ የማድረግ አቅማችን እየቀዘቀዘ ሲመጣ፣ መንግስታችን ሲዳከም፣ ህዝባችን እንደዚህ አሁን እኮ ይሄ ተፈናቃይ ሁሉ፣ ይሄ ሁሉ ተፈናቃይ በሚበዛ ሰዓት፣ መንግስት ለዚህ ሁሉ እርዳታ በሚያደርግ ሰዓት የመከላከያው ኃይሉ ይደክማል፣ የሀገር ኢኮኖሚ ይወድቃል። ስለዚህ የእኛ ጠላቶቻችን ብዙ ናቸው የሚሆኑት፣ ብዙ ናቸው። ስለዚህ የኢትዮጵያ ህዝብ ይሄንን መገንዘብ አለበት። አሁን እኛ ጦርነት ውስጥ መግባት አይደለም፣ ራስ በራሳችን ጦርነት ውስጥ መግባት ሳይሆን ራስ በራሳችን ተደጋግፈን ራሳችንን መቻል ነው። ከእርዳታ መውጣት ነው። ከልመና መውጣት ነው። አሁን አውሮፓ፣ አሜሪካ እንደዚህ እኮ እኛን የሚዝቱብን ማለት ነው። በቃ ይሄንን ባታረጉ ይሄን እናረጋለን ማለት እኮ እርዳታችሁን እንቆርጠዋለን ነው። የኢትዮጵያ ህዝብ ይሄንን በቃ አይገነዘብም እንዴ? ይሄን አይገነዘብም? እኛ እኮ ራሳችንን ብንችል ኑሮ የማንንም ጣልቃ ገብነት ሳይመጣብን ግድባችንን በ3 ዓመት በ4 ዓመት ገድበን እስካሁን ለልማት አብቅተነው ነበረ። አሁን ይኸው እዚህ እየተጓተተ ያለው የሀገራችን የኢኮኖሚ ድክመት ነው።
አሁንም ደግሞ ራስ በራሳችን በምንጣላ ሰዓት አባይ ካሁን በኋላም ደግሞ ሌላ ብዙ አመታቶችን ያስቆጥራል ማለት ነው። በምን ይገደባል? መንግስት ለተፈናቃዮች ተረዳ እርዳታ እያለ ከሰጠ፣ ስለዚህ የአባይ ግድብ በምንድን ነው የሚገደበው? ይህንን ቆም ብለን ማሰብ አለብን። የኢትዮጵያ ሕዝብ ከችግር ውስጥ መውጣት አለበት። አንድና አንድ እንዴት ከችግር ይወጣል? ራስ በራሱ በመሰማማት። ይሄ የኔ ክልል ነው፣ ይሄ ያንተ ክልል ነው። ለአንተ ከየት ማን ነው የሰጠህ ቆርሶ መሬት? ይሄ ያንተ መሬት፣ ይሄ የኔ መሬት። በቻልከው ያለህን መሬት ያንን በተጠቀምክበት፣ ያንን በስነ ስርዓት ባለማው፣ እማታለማውን መሬት የሰው ነፍስ ስትቀጭ ሄደህ በጣም በጣም የሚገርም እኮ ነገር ነው ኢትዮጵያ ውስጥ የሚሰራው ማለት ነው። ስለዚህ ራስ በራሳችን እንደጋገፍ፣ ከእርዳታ እንውጣ። እኛ በሰው ሀገርም ስማችን በዝቷል። በቃ ስማችንን በሰው ሀገር ሰርተን እንዳንበላ ነው። ወደፊትማ ሁሉም ሀገሮች ነው የሚዘጉም ማለት ነው። እኛ የትም ሀገር ሄደን እንዳንበላ ስማችን በጭካኔ ተመዘገበ። በቃ በጭካኔ በሰው አራጅነቶች እነዚህ ሰው የሚያርዱ እየተባልን ማለት ነው። ሰው የሚያርዱ ናቸው፣ ጨካኞች ናቸው፣ አረመኔዎች ናቸው እየተባልን እኮ ነው የሚወራብን ያለው ማለት ነው። እና ስለዚህ ይህንን የኢትዮጵያ ሕዝብ መገንዘብ አለበት። እና ጓደኞቼ ቪዲዮውን እዚህ ላይ አቆማለሁኝ። ቪዲዮውን like፣ share በማድረግ ለብዙ ሰዎች እንዲደርስ አድርጉ። አስተያየት ካለ comment ላይ አስቀምጡልኝ። ለዛሬ እዚህ ላይ እጨርሳለሁ። ውድ ጓደኞቼ ስላዳመጣችሁኝ በጣም በጣም አመሰግናለሁ። ሰላሙን እመኝላችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።